ያውዳል ልክ እንደ አርፍ ሽቶ ሲሄድ አማቱ ጋር ሜሮን ተቀብቶ። ይህች ቅድስት ሐና አምላክ የመረጣት በማጸኗ ፍሬ እግዚአብሔር ባረካት። ከወንዙ ውሃ ነው ወይስ ከሀገሩ? ይችን አዳምጡኝ፣ እደግማታለሁ። ቅር ቢላችሁም ቅር ይበላችሁ። ከወንዙ ውሃ ነው ወይስ ከሀገሩ? የሸዋ ልጆች ግን አቤት ሲያማምሩ። ከወንዙ ውሃ ነው ወይስ ከሀገሩ? የሸዋ ልጆች ግን አቤት ሲያማምሩ። ይችን ነገር ድርገማት እንደኔ ራሱ በቂ። ዋሌ ዋሌ ያንተ ነገር አሁኑ ገብቶናል። ዋሌ ያንተ ነገር፣ ሙሽራው አዳምጠኛ፣ ኧረ አዳምጠኝ። ዋሌ ያንተ ነገር አሁኑ ገብቶናል። ከሸዋ ልጅ ፍቅር ለካ እንዲህ ያደርጋል። ዋሌ ያንተ ነገር አሁኑ ገብቶናል። ከሸዋ ልጅ ፍቅር ለካ እንዲህ ያደርጋል። አንተንም ይዘዋለሁ እንዳትሉኝ ደግሞ እኔ ለግጥሙ። ሙሽራው ይልሻል ለእኔ ትለያለሽ። ሙሽራው ይልሻል
አልቀዋል ይላል።
ሙሽራው ይልሻል ለእኔ ትለያለሽ። እንዲያው በአጠቃላይ አመለ ወርቅ ነሽ። ልድገመው።
ድገመው ድገመው፣ ይመጣል።
ሙሽራው ይልሻል ለእኔ ትለያለሽ፣ እንዲያው በአጠቃላይ አመለ ወርቅ ነሽ። ዋለልኝ አዳምጠኝ ትናገራታለህ ይችን አመለ ወርቅ ከየት እንዳገኘ። በሰርጉ ምክንያት እዚህ የምትመጡ ምክሯ ይጠቅመናል፣ እህተን አዳምጡ። እዩት። ሙሽራው ይልሻል፣ ሙሽራው ይልሻል ለእኔ ትለያለሽ፣ እንዲያው በአጠቃላይ አመለ ወርቅ ነሽ። ዋለልኝ አዳምጠኝ ትናገራታለህ ይችን አመለ ወርቅ ከየት እንዳገኘ ትናገራት። በሰርጉ ምክንያት እዚህ የምትመጡ ምክሯ ይጠቅመናል፣ እህተን አዳምጡ። እዩት ስትፈካ፣ እዩት በሰርጉ ምክንያት እዚህ የምትመጡ፣ በሰርጉ ምክንያት እዚህ የምትመጡ ምክሯ ይጠቅመናል፣ እህተን አዳምጡ። እዩት ስትፈካ እህተ በደስታ ልዩ መሰረቷን ሀብታሙን አግብታ። የሉም እንዴ? ትላለች ኢየሩስ ደስታ የምትሰጭኝ ሁሉም ነገር ይቅር። ትላለች ኢየሩስ ደስታ የምትሰጭኝ ሁሉም ነገር ይቅር እታለም ነይልኝ። በእናትነት ምክሯ የሚመስላት የለም የሙሽሮች ሞገስ የታለች እታለም። ይችን አመለ ወርቅ ይችን አመለ ምነው ቸኮል፣ ይችን አመለ ወርቅ ኢየሩስን ይዘህ ዋለልኝ ቁጠረው ገነት እንደገባ። ይችን አመለ ወርቅ ኢየሩስን ይዘህ ዋለልኝ ቁጠረው ገነት እንደገባ። በፍቅር እንጠይቅ ፈጣሪ፣ በፍቅር እንጠይቅህ ፈጣሪ ባክህን፣ በፍቅር እንጠይቅህ ፈጣሪ ባክህን፣ በፍቅር እንጠይቅህ ፈጣሪ ባክህን እንዲሁ ሳንሞት ገነትን አሳየን። ታሪኬ እንዲቀየር እንዲያምር ደስታዬ ብስራት ያሰማኝ አንተነህ ተስፋዬ።
ከስረ
ሁሉም ነገር ትላለች ኢየሩስ ደስታ የምትሰጭኝ ሁሉም ነገር ይቅር እታለም ነይልኝ። በእናትነት ምክሯ የሚመስላት የለም የሙሽሮች ሞገስ የታለች እታለም። ይችን አመለ ወርቅ ኢየሩስን ይዘህ ዋልልኝ ቁጠረው ገነት እንደገባ። በፍቅር እንጠይቅህ ፈጣሪ ባክህን እንዲሁ ሳንሞት ገነትን አሳየን። ታሪኬ እንዲቀየር እንዲያምር ደስታዬ ብስራት ያሰማኸኝ አንተነህ ተስፋዬ። እዚህ ውስጥ ሶስት ስም ነው ያለው። ብስራት፣ አንተነህ፣ ሊቀ ስዩማን ተስፋ ያሉበት እዚህ ጋር። እሳቸው ግን ዝም ብለዋል። ከበፊቱ ይልቅ ያሁኑ ይለያል። ከበፊቱ ይልቅ ያሁኑ ይለያል። ለእኔና ሙሽሮች አዲስ ነገር ሆኗል። ከበፊቱ ይልቅ የአሁኑ ይለያል። ለእኔና ሙሽሮች አዲስ ነገር ሆኗል። እነዚህ ሙሽሮች ብሏቸው ደስ ደስ ሀ ብለው ጀምረው ሕይወትን እንደ አዲስ። ሁሉም ነገር ገባኝ አሁን ተረዳሁት። የብስራትን ጥቅም ዛሬ ነው ያወቅኩት። በመጽሐፍ ቅዱስ ውስጥ የማይጠፉት ስም ዮርዳኖስና ኢየሩሳሌም። እዚህ ደርሻለሁ ሁሉን ነገር ችዬ፣ ለዚህ ያበቃኝ አንተ ነህ ጌታዬ። ልዩ ስጦታውን ይህን መስቀሉን ስናይ፣ ልዩ ስጦታውን ይህን መስቀሉን ስናይ ምን አለ ቢቀድስ ከእስጢፋኖስ በላይ። እደግመዋለሁ። ለምን መስቀሉ ሲሰጥ ነው እዚሁ ላይ ግጥሙንም እንትን ያልኩት። ልዩ ስጦታውን ይህን መስቀሉን ስናይ ምን አለ ቢቀድስ ከእስጢፋኖስ በላይ። ለጸሎትም ይሁን ለእውቀት ስናነበው፣ ለጸሎትም ይሁን ለእውቀት ስናነበው፣ ለጸሎትም ይሁን ለእውቀት ስናነበው መንፈሳዊ መጽሐፍ ሁሉም መቅድም አለው። ፈጣሪ ፈቅዶለት ለዚህ ከበቃማ ታሪኩ የሚቀየር ሙሽራውም ይልማ። ፈጣሪ ፈቅዶለት ለዚህ ከበቃማ ታሪኩ የሚቀየር ሙሽራውም ይልማ። አምላኩን ጠይቆ ሲደርስ ስለቱ ቃሉን የሚፈጽም ይልማ በሕይወቱ። በንጹህ ልቡና አይ ግን እኔ አሁን ብር በዝቶ ሞራል ግን ቀዘቀዘ። ማለት ብሩን ውሰዱትና ሞራል ስጡኝ።
አምጠው።
አምላኩን ጠይቆ ሲደርስ ስለቱ ቃሉን የሚፈጽም ይልማ በሕይወቱ። በንጹህ ልቡና ያገለገላቸው ለአቡነ ጻድቁም አልማዝ ነው ሙሽራው። ወንድሜ ዋለልኝ ጠበቅ አድርገህ ያዝ፣ ለማንም እንዳትሰጥ ያለህን አልማዝ። ወንድሜ ዋለልኝ ጠበቅ አድርገህ ያዝ፣ ለማንም እንዳትሰጥ ያለህን አልማዝ። በጥንቃቄ ያዝ እንዳትዘናጋ፣ በጥንቃቄ ያዝ እንዳትዘናጋ፣ አንተም ታውቀዋለህ የአልማዝን ዋጋ። ልድገመው እንዴ? ወንድሜ ዋለልኝ መርጌታ
እየረበሹ ነው።
ወንድሜ ዋለልኝ ጠበቅ አድርገህ ያዝ፣ ለማንም እንዳትሰጥ ያለህን አልማዝ። በጥንቃቄ ያዝ እንዳትዘናጋ፣ አንተም ታውቀዋለህ የአልማዝን ዋጋ። እኔም ደስ ብሎኛል ሰመረ ስለቴ፣ ሁሉን ተቋቁሜ እስከ ዳር መጽናቴ። የእስካሁኑን ተውት የዛሬው ይለያል። ታሪካዊ ቀን ነው ሁሌም ይደነቃል። የልባችሁ መሻት ከፍጻሜ እንዲደርስ ዳዊትን ድገሙ ለጥያቄያችሁ መልስ። ገንዘቡ አድርጎ የቆየ ጽናትን፣ ገንዘቡ አድርጎ የቆየ ጽናትን መርቆ ይሰጣል ላስቻለው ሕይወትን። ገንዘቡ አድርጎ የቆየ ጽናትን መርቆ ይሰጣል ላስቻለው ሕይወትን። ጌታዬና አምላኬ ትመልሳለህ እያሉ ነው። ጌታዬና አምላኬ፣ ጌታዬና አምላኬ ለአንተ ምስጋና አለኝ፣ በመዓት ሳይሆን በምሕረት ገዛኸኝ። ጌታዬና አምላኬ ለአንተ ምስጋና አለኝ፣ በመዓት ሳይሆን በምሕረት ገዛኸኝ።
ምሕረትና ገዛኝ ምንድን ነው?
ጌታዬና አምላኬ ለአንተ ምስጋና አለኝ፣ በመዓት ሳይሆን በምሕረት ገዛኸኝ። ጨርሻለሁ። አመሰግናለሁ። እሺ።
ሊቀ ስዩማን የታል?
መኪና ለምትገዙበት ጊደር ነው። መኪና ምን አጥቶ የአቶ ይልማ ልጅ ጊደር ማመን አጥቶ የሸዋጌ ልጅ ደጋሚው ምን ሰጠን ማለት ነው እንጂ ብርሌው ተንኳኳ ጠጁ ሸተተኝ የእኔ ይልማ ይሉ መጣ መሰለኝ።
እሺ፣ አይ እኔ በዚህ አጋጣሚ እንደው ሳልናገር ማልፈው
ማላልፈው በል።
ማላልፈው ነው ያልኩ። ጠጁ ሰርቷል ማለት ነው። አይ ማለት በቃ እኔ ሊቀ ስዩማንን እንዴት እንደማመሰግን አላውቅም። ብቻ ቃላት ያጥረኛል። እስኪ አመስግኑልኝ በእውነት። እኔ እንግዲህ ያው ዋጋውን እግዚአብሔር ይክፈላቸው። በሰው የሚከፈል ስራ አይደለም የሰሩልኝ፣ ትልቅ ስራ ነው የሰሩልኝ። እግዚአብሔር ይስጣቸው። እንደው እግዚአብሔር ይስጥልን። በዚያው አጋጣሚ ያው ብፁዕነታቸውንም እንደውም ቅድሚያ መስጠት ያለብኝ ያው ለሳቸው ነበረ። እንግዲህ ግን ፊቴ ስላሉ ነው።
አይ በቃ ሰጥር
ያው እየተመላለስኩ አንድ 2 ዓመት ምናምን የሚሆን ጠይቄያለሁ፣ ግን አልረሱኝም። የስራ እድገት ሰጥተውኝ በዚህ አጋጣሚ የዋለልኝን እንትን ሰርግ ምክንያት በማድረግ እግዚአብሔር ብዙ ነገር ነው ያመጣ። ዋለልኝ ሰርጉ ለዋለልኝ ብቻ ሳይሆን ለእኔም ሰርጌ ነው እና አመሰግናለሁ። እግዚአብሔር ይስጥልኝ።
ይቆጠር ይላል እንዴ? ባንክ ቤት ሄደና ቁጠር።
እንደማመጣ እንደማመጥ። ያው ማነው ቅዱስን እትዬ ውዴም ታውቃለች። በቅንነት ሲያገለግል የነበረ ወንድማችን ነው። እንደ አጋጣሚ ያው በቀደም ስነ ጽሁፍ ይዞ ብቅ ብሎ ነበረ። ግን ያው እግዚአብሔር ነገሮችን ቀደም እንዳለ በዋለልኝ ሰርግ ደግሞ ሌላ የሱ ሰርግ ሆነና የአሁኑ በአዲሱ የሜታ ፈለገ ሕይወት አቡነ ገብረ መንፈስ ቅዱስ ቁጥጥር ሆኖ ያደገው እሱ ነው። ለዛ ነው ደስታውን በዚህ አጋጣሚ መግለጽ የፈለገው። ያው እንግዲህ ማጨብጨብ ሳይሆን እኔ የምለው ኃላፊነቱን በደንብ ብዙ ያዘንባቸው ነገሮች አሉ። ያንን ነገር ቀርፈ የተሻለ ስራ ሰርተ ውጤት እንድታስመዘግብ የእኛም የሁላችንም ጸሎት ነው። ጻድቁ ይርዱ እላለሁኝ። እንግዲህ ያው መርሃ ግብራችን ይብቃ። ሩቅ ቦታ የምትገቡ ሰዎች ልትኖሩ ስለምትችሉ ብንዘጋው የተሻለ ነው። ያው በጸሎት ዘግተናል። እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።